ወይኑን ቻቱ ሞቱን ሪቾልድ የ1989 አድርገው።
የምወደው ወይን ነው።
እውነትሽን ነው።
ብዙ ሰዎች እኮ የሚመርጡት የወይን አይነት ነው። አታውቅም እንዴ?
ያው የ1973ቱ ታዋቂ የሆነው ፒካሶ ስለጠመቀው ነው።
ምን? ፒካሶ አይደለም የጠመቀው። ስለ አጻጻፉ ይሆን እያወራህ ያለኸው?
አዎ፣ አጻጻፉ ነው። አጻጻፉ። አዎ፣ አጻጻፉ ነው።
የምትወደውን ፊልም ንገረኝ።
Breakfast at Tiffany። ታውቂያለሽ፣ ድሮ ድሮ የፊልም ዳይሬክተር መሆን እፈልግ ነበር። Breakfast at Tiffany ነበር ፍላጎቱን ያሳደረብኝ።
ነው?
Breakfast at Tiffany ን አይተሽዋል?
100 ጊዜ።
ስለዚህ ትወጂው ነበራ?
ድሮ ነበር። ምንም ነገር በማላውቅበት ጊዜ የወርቅ ቆፋሪውን ታሪክ በጣም እወደውና ሳነበውም ያዝናናኝ ነበር። አሁን ግን ኦድሪ ሄፕበርን ሳትሆን እነዛ ሁሉ የተጠቀመችባቸው ወንዶች ናቸው በጣም የሚያሳዝኑኝ።
ገባኝ። የድሮ ጊዜ ትዝ አለኝ።
ምን?
ታውቂያለሽ፣ ከረጅም ጊዜ በፊት አብረን ቆንጆ ራት በልተን ነበር። በዝምታ የተሞላ ነበር። ዛሬም እንደ ድሮ ነው።
ለእርዳታ በጣም አመሰግናለሁ። ወደፊትም ስራ የተሳካ እንደሚሆን ተስፋ አደርጋለሁ።
አመሰግናለሁ። መቼ ነው ደግሜ የማገኝሽ?
ምን?
በቀጣይ ግን የምከፍለው እኔ ነኝ። እደውልልሻለሁ። መልካም መንገድ ይሁንልሽ።
ሁሉን ነገር ያሽ?
አዎ። ለምን እኔ እዛ እንድመጣ እንደፈለጉ አላውቅም። ሀሪውን ቢመጣ እንኳን እዚህ ማንንም አያገኝም።
ምንም አታስቢ፣ ይደውልልናል።
አዎ እባክህን መቼም ቢሆን ስልክ ቁጥርህን እንዳትቀይር እሺ።
ምንም አታስቢ። አሁን እንሂድ፣ ክፍልሽ ተዘጋጅቷል። እሺ ቶሎ እንሂድ።
በጣም ይቅርታ፣ ለትንሽ ጊዜ አንተ ጋር ተረጋግቼ ልቆይና ለእኔ የሚሆነኝን ቦታ ካዘጋጀው በኋላ ቶሎ እወጣለሁ። እሺ።
አሁን የተናገርሽውን ነገር በጭራሽ ማመን አልችልም። አንሺም ልክ እንደ ልጅሽ ቤት አስቢ። በቃ አይ እንዲያውም ልጅሽ ነኝ፣ የልጅሽ ቤት ነው።
እሺ፣ አመሰግናለሁ። አይ።
አንሺም እንሂድ በቃ።
እሺ።
ጁዳ ያለ ምንድን ነው አንተን ማግኘት የፈለገችው?
አላውቅም። ማውራት ትፈልጋለች። ምን እንደፈለገች ግን አላውቅም።
ስትጨርስ ደውልልኝ። ርቦኛል፣ ሄጄ የሆነ ነገር ልብላ።
ከአንድ ሰዓት በፊት በልተህ የለ እንዴ? ቆይ ሆድ ውስጥ ምንድን ነው ያለው?
እንዴት ብትደፍር ነው ስለ ሆዴና ስለ ምግብ አንስተህ የምትናገረኝ? ቆይ እንደፈለግኩ ብበላስ አንተ አታበስለው? ምን አስጨነቀ እኔ ለምበላው?
አንተ ደግሞ አስሬ ራበኝ ስትል መስማት ደክሞኛል። ኡፍ!
እንዴት እንደዛ ትናገራለህ?
ሰላም፣ እንዴት ነሽ? ታውቂያለሽ፣ ስትደውይልኝ በጣም ገርሞኝ ነበር። አልጠበቅኩም ነበር።
ምናልባት ሳታስበው ከደወልኩ ይቅርታ። አንድ ነገር ላስቸግርህ።
ምንድን ነው?
አዲስ ቡና የምናመጣበትን ቦታ ለማግኘት እየሞከርን ነበር። የምንከተለው መስመር በሕግ ችግር እንደማያመጣ ማረጋገጥ ፈልጌ ነው።
የቤካክ የሕግ አማካሪዎች ጉዳዩ ላይ ቢሰሩበት የተሻለ አይሆንም?
ለእነሱ ከመስጠቴ በፊት አንተ ጋር ማረጋገጥ ፈልጌ ነው።
አዎ ገባኝ።
እባክህ ተመልከተው። እስከምታየው ድረስ እኔ ሄጄ ስራ ብሰራ ቀር ይልሃል?
አይ እስኪ ልየው። እሺ።
ሰላም፣ ትንሽ ደቂቃ ልትሰጠኝ ትችላለህ? ብዙ ጊዜ አልወስድብህም።
እሺ።
እያካሄድን ባለነው ጥናት ላይ አንተም አሻራህን ብታሳርፍ ምን ይመስልሃል?
የጣት አሻራ?
አዎ፣ ቀላል ነው። ስምህንና የምትኖርበትን አድራሻ ጻፍ። ከዛ አሻራህን እዚህ ጋር አስቀምጥ። እሺ፣ አሻራህን ክፍት ቦታ ላይ አድርገው። አመሰግናለሁ።
ቻጂዮንግ መቼስ የጣት አሻራውን ሊለውጠው አይችልም።
እዚህ ጋር?
አዎ አዎ።
አቶ ቻ፣ አሁን ሰዓቱ የዚህ አይደለም። ከፍርድ ቤት አስቸኳይ ስልክ ተደውሎልሃል።
አቶ ቻ መሄድህ ነው?
አዎ፣ አሁን ወደ ፍርድ ቤት መሄድ ሳይኖርብኝ አይቀርም። ወረቀቶቹን በደንብ ካየሁ በኋላ እደውልልሻለሁ።
አሻራውን ሰጠሽ?
አይ እመቤት፣ አልሰጠኝም።
እኔ ባልኖር ምን ይውጥህ ነበር? አሻራህን ወስዳ ከመረመረችህ በኋላ ሁለታችንም ገደል ገባን ማለት ነው። በጭራሽ መያዝ የለብንም አላልኩህም ነበር? ጥሩ ስሜት ስላልተሰማኝ ተከትዬህ ወደ ውስጥ ገባው። ጁዳያ ከኋላ ቆማ ልክ እንደዚህ በደንብ እያየችህ ነበር። አይ አንተ ምን አይነት ሰው ነህ?
የእውነት ጠበቃ መሆኔንና አለመሆኔን እያጣራች ነበር የመሰለኝ። እዚህ የምትደርስ አልመሰለኝም።
ቆይ ምን አይነት ቀውስ ነህ? ያን ሁሉ ነገር አድርጋህም ምን አይነት ሰው እንደሆነች አልገባችህም። ለነገሩ ለዛም ነው ለብዙ ዓመታት እንደዛ ስትጠቀምብህ የነበረው።
ሐሳብህ ገብቶኛል። አሁን አቁም በቃ።
ቆይ አንተ ራስህ ተሳስተህ ደግሞ በእኔ ትበሳጫለህ እንዴ? ዛሬ የተፈጠረውን እያንዳንዱን ነገር በደንብ አስታውስ። ጁዳያ ምን ያህል ቆቅ ሴት እንደሆነች አሁንም በዓይንህ አይተሃል። ሚያዶንግ የምትኖረውን ሴት ከተከራየችው ቤት በግድ እንድትለቅ ካደረገቻት ታውቃለህ፣ ሳምንት ሆኗታል። የቀድሞ ታሪኳን በሙሉ አንድ በአንድ እያጠፋች ነው ያለችው።
ምን? አንቺ ምን ያልከው? የምትሄድበት የላትም እኮ።
አታስብ፣ እሱስ አላት። በአካባቢው ያሉትን ሰዎች ጠይቄ ታክበይ የሚባል ልጅ ወደ ቤቱ እንደወሰዳት ነግረውኛል። ስለ እሷ አትጨነቅ፣ ስለ ራስህ አስብ። ቆይ ለምን ያህል ጊዜ ነው እዚህ ለመሆን ያሰብከው? እቤት መሄድ የለብህም?
ጸባይ ተቀያይሯል።
ምን?
ለምንድን ነው ጸባይ የተቀያየረው? ቆይ ደግሞ ለምንድን ነው የተንበረከከው?
አይ ትንሽ አሞኝ ነው።
ነው
እኔ የምልህ ቾ፣ ለምንድን ነው ቀና ብለህ አይኔን የማታየው? ችግር አለ እንዴ?
አይ የአይን በሽታ ስላመመኝ መተያየት የለብንም
እያልከኝ ያለኸው ወንድምህ የመርከብ ላይ ስራ እንደ ድንገት አግኝቶ ሄደ ነው? እንደዛ ነው የምትለኝ?
አዎ።
እሺ ገብቶኛል። በጣም ተቀይሞኛል። ይሄን እረዳዋለሁ። ከመጀመሪያውም እየተጠራጠርኩ ነበር። እኔን ማየት ላይፈልግ ይችላል ብዬ ገምቼ ነበር። ጠልቶኝም ይሆናል። በሕፃንነቱ ነው የተውኩት። በቃ ጥሩ አድርገሃል።
እረፍት አድርግ። እኔም ገብቼ ልተኛ።
ከኔ ጋር ና። አው ቁጭ በል። ምን ተፈጠረ? የመርከብ ላይ ስራ? ምንም የማይመስል ውሸት ነው። ወንድምህ ከእስር ቤት አልወጣም እንዴ? እስሩን የሚያራዝም ነገር አደረገ እንዴ? ንገረኝ፣ ምን ተፈጠረ?
አዎ እንደዛ።
ውይ ጂዮንግ፣ እውነት ወንድምህ በጣም ነው የሚያሳዝነው።
ውይ በጣም ደክሞኛል። ልረፍ በቃ።
እሺ በቃ እረፍ። ልክ አንተ እንዳልከኝ ባልነበርክበት ጊዜ እረፍት ወስጄ ነበርና ውዴ፣ አሁንም ተጨማሪ ቀን ትሰጠኛለህ?
ምን?
አባቴ የሚቀጥለው ሳምንት ወደዚህ ይመጣል እና እሱ ሲዘጋጅ ለማገዝ እሱ ጋር ልሄድ ነበር። ከዛ አብሬው እመለሳለሁ።
ውሰጂ።
በቃ ይሄው ነው። ምንም ነገር አትለኝም? ወደ ጀርመን እኮ ነው የሚሄደው። ለአንድ ሳምንት ሙሉ እኮ አንገናኝም።
ጀርመን? መልካም መንገድ።
አግቢኝ ብለህ ለመጠየቅ ፈርተህ እንዳልነበር አሁን ደግሞ ወደ ደረቁና ወደ ድሮቻ ተመልሰሃል። አሁን ያንተ ነኝ። እሺ ማለት አልነበረብኝም። ባስለፋስ እና ውዴ፣ አባቴ ሲመጣ የሆነ ቀን ቆርጠን ቤተሰቦቻችንን እናስተዋውቃለን። እሺ?
ቤተሰቦቻችን? ታውቂያለሽ፣ በጣም ደክሞኛል። አይኔንም እያመመኝ ነው። በኋላ ላይ እናውራበት። አሁን ጋደም ልበል።
እሺ። አሁን ደክሞኛል ስላልክ ነው የማልፍህ። እረፍት አድርግ።
ቤተሰቦቻችን።
አባዬ መሄዴ ነው በቃ።
እሺ፣ ደህና ሁኚ፣ ደህና ዋይ።
እሺ። አዲስ ጫማ ገዛ?
ጄዮንግ፣ እባክህ ከላይ ሆነህ ጠብቀኝ። አንተ ከተሰቃየው በላይ እንደምሰቃይ ቃል እገባልሃለሁ። እመነኝ።
ሰላም ወንድሜ፣ ይቅርታ የጠበቃ ቻ ቢሮ ነው እንዴ?
አይ አይደለም።
ማናት?
በምን አውቃለሁ? አባትህን ከ30 ዓመታት በኋላ ማየት እንዴት ነበር?
እንዴት ነበር? እኔም አላውቅም።
ጄዮንግ ብሎ ብቻ ሲጠራኝ ልቤን የተወጋው ነበር የመሰለኝ።
እኔ የምልህ የጄዮንግ ረዳት ለሳምንታት እንደማትመጣ እርግጠኛ ነህ? ቆይ ከአቶቻ ጋር ያላት ግንኙነት ምንድን ነው?
የትዳር ጥያቄ አቅርቦላት።
ምን? ምን?
ቶሎ ቀን ቆርጠን ቤተሰቦቻችንን እንድናስተዋውቅ ትፈልጋለች።
ይሄ ነገር በጭራሽ ሊሆን አይችልም። መለያየት አለብህ።
ጨንቆኛል።
እና ታዲያ አብረሃት ልትኖር ነው? ከወንድም ሚስት ጋር ስትኖርስ ምንም አይጨንቅህም? ምንም አይመስልህም?
ቆይ እንዴት እንደዛ ትላለህ?
አይ ዕድለቢስ ሰው ነህ። የምትጠላት ሴት፣ የምትበቀላት ሴት፣ የምታማልላት ሴት። በሕይወቱ ውስጥ ያሉት ሴቶች በእውነት በጣም በዙ። ንጉሥ ኢዩጃ እንኳን እንዳንተ የሴቶች ችግር አልነበረበትም።
እየቀለድክ ነው?
አዎ ልክ ነህ፣ ቀልዴን ነው። ስማኝ፣ ነገር ግን አሁን ላይ በደንብ ትኩረት መስጠት ያለብህ ብቸኛ ሰው ቤክ ዶኪዩንግ ናት። ምን ልታደርግ ነው?
ያው እደውልልሻለሁ ብያታለሁ። እንድጠረጥረኝ ደግሞ አልፈለግኩም። እሷን የማገኝበት ሌላ መንገድ የለም። ምን ነው?
ደስ ብሎኛል። ያው እኔ ያለኝ እህት ብቻ ነው እና የሚገርም ወንድም ባላቸው ጓደኞቼ እቀና ነበር።
እኔም እንደዛው።
አንተ ምንም አይነት ወንድም የለህም እንዴ ጄውንግ?
የለኝም።
አንተ እንደ ወንድሜ ልቁጠርህ? እንደውም ቆይ እንደዛ አድርጋለሁ።
እሺ።
በል ከእንግዲህ እንደ ወንድም መሆን አለብህ ጄውንግ።
ይሻላል ዱሃን።
አዎ ጄውንግ።
አመሰግናለሁ።
ተው እንጂ ማመስገን አይጠበቅብህም።
እሺ ዱሃን ወንድሜ።
በል በቃ አሁን እንጠጣ። ዳያ።
ሰላም። ብቻችሁን ጊዜ ማሳለፍ ፈልጋችሁ እንዳረበሽኳችሁ ተስፋ አደርጋለሁ።
አይ እንደውም ጄውንግ ነው አንቺን እንደ ጠራሽ የነገረኝ።
ጂዮንግ?
ከዚህ በኋላ እንደ ወንድሜ ነው ማይ ብየዋለሁ። በመጨረሻም ወንድም አገኘው ማለት ነው።
ባለፈው የጠየቅሽኝ ነገር ይሁንና።
እሺ፣ አመሰግናለሁ።
ምንድን ነው በሌሉበት ተገናኛችሁ እንዴ?
ለስራ ትንሽ ህጋዊ ምክር እንዲሰጠኝ ጠይቄው ነበር።
ይቅርታ፣ ባለፈው እራት መብላት አልቻልንም ነበር። ዛሬ ከተመቸሽ እራት ብንበላስ?
እሺ፣ እንችላለን።
በጣም ጥሩ። ቦታውን አስይዛለሁ። በቃ አሜሪካ እያለን አንድ ቀን ዳያ በጣም ናፍቃኝ በሌሊት ደውዬ እንደናፈቀችኝ ነገርኳት። ለ5 ሰዓታት ያህል በዝናብ ውስጥ ተጉዛ ደረሰች። በቃ ያኔ ነው እሷን ለመጠበቅ የወሰንኩት።
ተዋዱሃን።
ለምን እንደወደድካት ገባኝ።
አሜሪካ በጣም ምርጥ ጊዜ አሳልፈናል። በእረፍታችን አሜሪካን ዞረናታል።
ውዴ፣ ክፍሌ ውስጥ ነው ያለሁት። አውሮፕላን ማግኘት አልቻልኩም። ፕሮፌሰሩ እረፍቱን እዚህ ሆኜ በስራው እንዳግዘው ጠይቆኛል።
አንተስ ፍቅረኛ አለ እንዴ?
የለኝም።
እውነት? እና መች ነው የተለያያችሁት?
አንድ 6 ዓመት ይሆናል።
እስካሁን ብቻህን የሆንከው እሷን መርሳት ስላልቻልክ ነው? እንዴት አይነት ሴት ነበረች?
በድጋሚ እንደዛ የማፈቅር አይመስለኝም። ለእኔ ልክ እንደ መልአክ ነበረች።
ታዲያ ለምን ተለያያችሁ?
አሁን በሕይወት የለችም።
ይቅርታ፣ መጠየቅ አልነበረብኝም መሰለኝ።
ምንም አይደለም። አሁን ለምጄዋለሁ። አሁን እናንተንም አስጨነቅኳችሁ። በቃ አሁን እንብላ።
እመቤት፣ የአቶ ሀሪውን የእስር ቤት መዝገብ ማግኘት ችያለሁ።
ለጁዳያ እወጣለሁ ብሎ በነገራት ጊዜ ነው የወጣው። ይህንን ፋክስ ከላከ ከ7 ቀን በኋላ ነው እንዴ ከእስር ቤት የወጣው?
አዎ፣ ፋክሱ ከተላከ ከ7 ቀን በኋላ ነው የወጣው። ይሄ ነው ያለን መረጃ።
እሺ፣ አመሰግናለሁ።
እሺ።
እመቤት፣
አንድ ነገር ልጠይቅሽ ነበር የመጣሁት። ራሴ በአካል መጥቼ ልጠይቅሽ ስለፈለግኩ ነው።
ምንድን ነው ልትጠይቅኝ የፈለግሽው?
ይኸውልሽ ስሚኝ፣ ይሄ ፋክስ እኔም ደርሶኛል። ጁዳያ፣ በ7 ቀን ውስጥ እወጣለሁ። ሀሪው፣ እኔ ምልሽ ሀሪው ማለት በእንጀራ አባትሽ ግድያ ተወንጅሎ የታሰረው ሰው ነው አይደል? ለምንድን ነው እንደዚህ አይነት ፋክስ ላንቺ የላከልሽ? አልገባኝም።
ቂም የያዘብኝ ይመስለኛል።
ቂም? አንቺና እስረኛው ሀሪው እንደምትተዋወቁ እየነገርሽኝ ነው? ቆይ እንዴት ታወቅሽው?
ላሳዝንሽ አልፈልግም። ሀሪውና እኔ እንደምታስቢው አይነት ግንኙነት የለንም።
ለአንቺ ምንም ካልሆነ ታዲያ ንገሪኝ፣ ለምን ቂም ይይዝብሻል?
እመቤት ቤክ እባክሽ።
ታዩ፣ ትክክለኛ መልስ የምትሰጪ አትመስይም። ሳስበው ራሴ ባጣራ ይሻላል።
ማሬ፣ እኔ ነኝ። ከሞት ከ10 ዓመት ሆነ። አቤት ጊዜው ይሮጣል። አሁን በጣም ተቀይሬያለሁ አይደል? ግን እስካሁን ድረስ በሰው እጅ እንደተገደልክ አልረሳሁትም። በፍጹም አልረሳው። የኔ ማር፣ የገደለ ሰው አሁን እየሰገደልህ ነው ያለው። በጣም እንደምትጠላው አልጠራጠርም። እባክህ ትንሽ ብቻ ጠብቀኝ። ብዙም ሳይቆይ የደም እንባ ያለቅሳል።
ጂሚ አሁን 10 ዓመት ሆነው። ከሚቀጥለው ዓመት ጀምሮ ሙት ዓመቱን ቤት ማዘጋጀት አለብሽ። ነገሩ መሆን ያለበት እንደዚህ ነው።
አይ እኔ እዚህ ነው ደስ የሚለኝ።
ዶሃንና ዶኪዩንግ ስነ ስርዓቱን እንዲካፈሉ እዛው ቤት ውስጥ ሆኖ ነው መሆን ያለበት። እንደዛ ነው የሚሻለው።
በስራ በጣም ስለሚጠመዱ ቤት መሆኑ ምንም አይጠቅምም። እኔው ራሴው እዚሁ አደርገዋለሁ። ወንድሜ በቃ አንተ ሂድ እሺ።
ምን ነው ትንሽ ትቆያለሽ እንዴ? እኔ ስብሰባ ስላለብኝ ቶሎ ልሂድ።
እሺ፣ ስለመጣህ በጣም አመሰግናለሁ።
ተይ እንጂ ለምንድን ነው እኔን የምታመሰግንኝ? እንሂድ።
መልካም ቀን ይሁንልህ ወንድሜ።
ስለዚህና ንገሪኝ እስኪ እስካሁን ልታገኙ አልቻልሽም?
ይቅርታ፣ ብዙ ቦታዎች ደውዬ እየጠየቅኩ ነው። ማንኛውም መረጃ ካገኘ ወዲያው አሳውቅሻለሁ።
ሰላም አቶ ቻ፣ እንዴት ነህ?
እኔ ልታዋሪኝ እንደምትፈልጊ ሰማሁ።
አዎ፣ ቡና አምጪልን እስኪ።
ምን ነው ብዙ ስራ አለብሽ እንዴ?
አይ፣ አረፍ በል።
ላዳምጥ ፈልጌ አልነበረም፣ ግን የሆነ ሰው እየፈለግሽ ነበር ልበል?
አዎ፣ እንደውም ለዛ ጉዳይ ብዬ ነው አሁን አንተን ማግኘት የፈለግኩት አቶ ቻ። አንድ ሰው እየፈለግኩ ነበር። እንዴት እንደማገኘው ግን ምንም አላውቅም።
መርዳት የምችልበት መንገድ ካለ ልሞክር።
ከቻልክ በጣም ደስ ይለኛል። እባክህ ሀሪውን አግኝተህ ከጁዳሀያ ጋር ምን አይነት ግንኙነት እንዳለው ታጣራልኛለህ? ጁዳሀያን አግኝቻታለሁ ብለህ ነግረኸኝ ነበር አይደል?
አዎ፣ እሷን እየመረመርሻት ያለሽው የቤክዶዋን ፍቅረኛ ስለሆነች ነው?
አዎ።
ምን ላድርግ? ማን እንደሆንኩ ካወቀች ሁሉም ነገር ያበቃለታል። ሳምዱ፣ አሁን ምን ላድርግ? እሺ።
አንተ ልጅ በጣም እየተንጫጫህ ነው። ቆይ ምንድን ነው ችግሩ? ራስህን እኮ ነው እየፈለክ ያለው። እንደውም አትለፋም። አሪው፣ ከፈጣን ኳስ ተሽከርካሪ ኳስ ለምን ሰዎችን ይበልጥ እንደሚያስፈራ በደንብ ታውቃለህ?
አላውቅም።
የሚሽከረከረው መሃል ላይ ከደረሰና በትክክል ኢላማህን ጠብቀህ አነጣጥረህ ከመታኸው ምን ይሆናል? ከፍ ብሎ ራቅ ያለ መንገድ በደንብ ይጓዛል።
ቆይ ይሄ ምን ማለት ነው?
ይሄ ማለት ያንተ ተሽከርካሪ ኳስ ማለት ነው። ከባድ ቢመስልም ጨዋታውን በደንብ ከተጫወትን አንድ ሰው በደንብ ማስፈራራት እንችላለን።
ምን? ቆይ ማነኝ ነው ያለ?
ቻጆንግ ነኝ ነው ያለው። ስለ አንቺና ስለ ሀሪው ጠይቆኝ ነበር። የሚያውቀው ነገር ያለ ይመስልሻል?
እንደዛ እንኳን አይሆንም። ስልኩን ልዘጋው ነው። በኋላ እደውልልሃለሁ።
ጁዳያ ምን እግር ጣለሽ?
ምን እያደረክ ነው?
ምን?
ሀሪው፣ ለምንድን ነው ስለ እኔና ሀሪው እየጠየክ ያለኸው?
አረፍ በይ። ስለ ጉዳዩ እንዳጣራ የጠየቀችኝ ቤክ ዲዮንግ ናት።
እመቤት ቤክ፣
እዚሁ ከመጣሽ አይቀር ስለ ጉዳዩ አንቺን ፊት ለፊት ልጠይቅሽ። ቆይ ግን የሁለታችሁ ግንኙነት ምንድን ነው?
ግንኙነት የለንም። ምንም ነገር አያገናኘንም።
ይሄ በፍጹም ምንም ትርጉም የሚሰጥ ነገር አይመስለኝም። የእንጀራ አባትሽን የገደለው ሃሪው ነው አይደል? ልክ ነኝ?
ፖሊሶች ጉዳዩን አረጋግጠውታል።
እስር ቤት እያለ ወደ ቢሮሽ የፋክስ መልእክት ላንቺ ልኮልሽ ነበር ከመውጣቱ ከሳምንት በፊት።
ሁሌ እኔን እየተከታተለኝ ነበር። በራሱ ዓለም ውስጥ ያለ ሰው ነበር።
ለምን ለፖሊስ አላሳወቅሽም? ፋክሱ ማስረጃ ነበር።
የቤካክን ቤተሰብ ልቀላቀል ነው። አንድ ወንጀለኛ ተከታተለኝ ብዬ ዝም ብዬ ጊዜዬን እዛ ላይ የማጠፋ ሰው አይደለሁም። የፈለግከው ይሄንን ነበር ወይስ ሌላ የምትጠይቀው ነገር አለ?
የለኝም። የቤካክ የቤተሰቡ አካል ለመሆን በጣም እየጣርሽ ነው። በቤተሰቡ ዋና ሰው አለመወደድሽ ለአንቺ ጥሩ አይደለም አይመስልሽም?
ሀሪውን ካገኘኸው እባክህ ደውልልኝ። እኔም በድብቅ ከማሰቃየት ይልቅ ራስህን በደንብ ግልጽ አድርግ።
ልለው እፈልጋለሁ።
ምን እያደረግሽ ነው? ስርዓት የለሽም እንዴ?
ለምንድን ነው ምርመራ የምታደርግብኝ?
ምን?
አንድ እብድ ፋክስ ስለላከ ብቻ ያን ታደርጊያለሽ ብዬ አልጠበቅኩም። ለምንድን ነው የማታምኚኝ?
እስኪ እኔና አንቺ ሐቁን እንነጋገርና እውነቱን የነገርሽኝ ቀን አለ እንዴ? ሁሌም አንቺ እንደዋሸሽ ነው።
እሺ፣ ሀሪዩን መፈለግሽን ቀጥይ። ስታገኚው ሶስታችንም አንድ ላይ ተቀምጠን እንነጋገርና እውነታው ያኔ ይወጣል።
አታስቢ፣ ያ ቀን ይመጣል፣ በቅርቡ ይመጣል።
ምንም አይነት ጥያቄ ካለሽ ራስሽን ጠይቂ። ሌላ ሰው ስራውን እንዲሰራልሽ አታደርጊ።
ጥሩ። አንቺ መናገር የምትፈልጊው ነገር ካለ ቀድመሽ ወደ እኔ መምጣት ነበረብሽ። በጭራሽ ፈረሴን መግደል አልነበረብሽ።
እመቤት ቤክ፣ መኪናሽ ተዘጋጅቷል።
እሺ። ምን ነው እዚህ ትቆያለሽ እንዴ?
አቤት አክስቴ።
ካሁኑ አንድ ትልቅ ቤተሰብ እንደሆንን እየተሰማኝ ነው።
ዱሃንና ዩሲዩን ተመሳሳይ ትምህርት ቤት ነው የተማሩት አይደል?
አዎ ልክ ብለሃል።
አቶ ቤክ ከትምህርት ቤት ሲያመጣው እንደ ትላንትና ነው የማስታውሰው። አሁን አድገው ለመጋባት በቁ። አንቺ ለሱ ልዩ እህቱ ነበርሽ።
ታስታውሻለሽ እንዴ?
ትምህርት ቤታችን እስኮ በጣም ታዋቂ ነበርሽ እኮ እመቤት።
የእውነት ሁላችንም የዱሃን እናት ነበር የምትመስይን።
አዎ፣ ባለቤቴ በልጅነቷ ነው ያረፈችው። ከዛን ጊዜ ጀምሮ ዶኪዩንግ እናቱ ነበረች።
መቼስ ወንድምሽ አሁን ስለሚያገባ ትንሽ ቅር ሳይልሽ አልቀረም አይደል?
ኧረ እንደውም በጣም ደስ ብሎኛል።
ብዙ የሚቀረውን ልጄን ስለወደዳችሁት አመሰግናለሁ።
የወንድሜ ትክክለኛ ማንነት እንደዚህ ነው። ፈገግ እያለና ጥሩ ሰው እየመሰለ ሳታስቢው ከጀርባሽ ሆኖ ይወጋሻል። ከዛ ከተጠቀመብሽ በኋላ ይጥልሻል እንደ ቆሻሻ።
ግን አክስቴ ለምንድን ነው እዚህ እንድመጣ የጠየቅሽኝ? የፈረስ ጋጣው ጋር እያለሁ አስበሽበት ነው ያንን መረጃ የሰጠሽኝ?
ምንም ምክንያት የለኝም። አንቺ ዱሃንን እንድታገቢ እፈልጋለሁ። ይኸውልሽ ስሚኝ፣ ዱሃን አንቺን እንጂ የህግ አማካሪውን የኪምን ልጅ እንዲያገባ በፍጹም አልፈልግም። የቤተሰብ ስብሰባ ነው። እኛ በፍጹም መግባት አንችልም። አየሽ፣ እኔና አንቺ ብቸኛ ነን። ነገር ግን ደካማ የሚያደርገን ቤተሰብ ከጎናችን አለመኖሩ ትልቁ መሳሪያችን ነው።
አክስቴ ስለ እኔ ታውቂያለሽ?
ምንም ግድ አይሰጠኝም። ጁዳያ፣ እኔ የቤክሃግ ቤተሰብ አባል እንድትሆኚ በደንብ ረዳሻለሁ።
በምትኩስ እኔ ምን ላድርግልሽ?
ቤተሰብ ከሆንሽ በኋላ በምላሹ ደግሞ እኔን መርዳት ይኖርብሻል።
አባዬ፣ ምን እያልክ ነው ያለው? እራት እንብላ ነበር ያልከኝ። ይህንን ባውቅ ኖሮ አልሄድም ነበር።
ንግግር አያስፈልግም። የሕግ አማካሪውን ኪም ልጅ ታገባለህ።
ዳሃያስ ቆይ እሷን መጠቀሚያ ያረካት?
ካሰብከው ጁድሃያን ብትሆን ሙሉ በሙሉ አልከሰረችም።
አባዬ
አባዬ እባክህ አቁም። ይህንን እንዲያደርግ በፍጹም ማስገደድ አትችልም።
ምንም ይፈጠር ምንም ዳያን አገባታለሁ።
አይ ይሄ ሞኝ! እይ
ዱሃን፣ አሁን ሄደህ አረፍ በል።
አየር ብቀበል ይሻለኛል።
ምን እያሰብሽ ነው? ዱሃን ጁድሃያን እንዲያገባ ፍቃድ ልትሰጪው ነው?
ዱሃን በፍጹም ተስፋ አይቆርጥም። ስለዚህ ጁዳያን ተስፋ ማስቆረጥ አለብን።
የሚቻል ይመስልሻል?
የሆነ መላ እየፈለግኩ ነው። እባክህ ትንሽ ጠብቀኝ።
ዱሃን፣ እዚህ መምጣትህ ጸጽቶሃል? ከፈለክ መሄድ ትችላለህ።
አይ፣ አንቺ ባትይኝም እንኳን ራሴ ይፋ ማውጣት አይቀርም ነበር።
ሰላም እመቤት ሲዩ፣ ከማንም ቀድመሽ ስለደወልሽልኝ ተገርሜያለሁ፣ ግን አመሰግናለሁ። ልትጋቡ ስለሆነ እንኳን ደስ አላችሁ።
እናመሰግናለን።
እንዴት እንደዚህ ታታልለናለህ?
ይቅርታ አቶ ኪም፣ ይኸው ለእኛ በጣም ትልቅና አሳፋሪ ስህተት ሰርተናል።
ስህተት ነው ያልከው? እኔን እና ልጄን ያለ አፍረት አታላችሁናል። መልሳችሁ ስህተት ሰርተናል ነው?
ለማመን ይከብዳል፣ ግን እኔም ሆነ አባቴ ስለ ጉዳዩ ምንም አናውቅም ነበር።
አዎ፣ ገና በጣም ብዙ የሚቀረው ልጅ ነው። ልጅቷም ለሱ የምትሆን ልጅ አይደለችም። በጣም ይቅርታ።
በዚያ የሆኑ ባህሪው ለልጄ ባለቤት መሆን ይችላል ብላችሁ ማሰባችሁ እኔን ምን ያህል እንደናቃችሁኝ ነው የሚያሳየው።
በፍጹም እንደዛ አይደለም። እንዴት እንደዛ ትላለህ?
ቤካክ ግሩፕ በጣም ስለተስፋፋ እብሪተኛ መሆናችሁ ነው። እኔ የመሪው ፓርቲ ዋና ነኝ። ይህንን እንዲሁ በቀላል አላልፈውም። ጠብቁ።
በጣም ይቅርታ፣
ይቅርታ። በጣም
ምን አይነት ችግር ውስጥ ነው የገባሁት? ይህን ማመን አልችልም። እንዴት አይነት አሳፋሪ ነገር ነው! እንዴት ይህንን ትፈቅጃለሽ?
በጣም ይቅርታ አባዬ።
ምንም ነገር መስማት አልፈልግም አሁን። አምላኬ ሆይ! አይ ቆይ አሁን ይሄ ልጅ የት ገብቶ ነው የተደበቀው?
እባክህ ተረጋጋ።
ሊያገባ እንደሆነ እንዴት በጋዜጣ ላይ ያሳውቃል? ቆይ ሁሉም ሰው የሚያውቀው ልጄን ለአቶ ኪም ልጅ ድሬ እንደምዛመድ ነው። በሰው ፊት እኮ ጅል ነው ያደረገኝ።
እርግጠኛ ነኝ ይሄ የዶሃን እቅድ አይደለም፣ የእሱ ሐሳብ ነው።
እንዴ አሁንም ዶሃንን ለመከላከል እየሞከርሽ ነው? ጁዳያን ከእሷ ርቃታለሁ እያልሽ አልነበረም እንዴ? ለዚህ ነው።
ይቅርታ።
አንቺም ብትሆኝ እሷን መቆጣጠር ካልቻልሽ ተስፋ ቁረጭ። ጁዳያ እንደምንም በላይ ራሷ ታደርገዋለች። ይሄ ደግሞ መጥፎ ሐሳብ አይደለም። አይ
እስካሁን ድረስ የሀሪውን መረጃ ልታገኝ አልቻልሽም? ማድረግ ያለብሽን ነገር አድርጊ አላልኩም እንዴ? አሁን በፍጥነት ፈልገዋለሁ።
ምንድን ነው? ጁዳሃያና ቤክዱሃን ሀሪው፣ ትልቅ ችግር ውስጥ ገብተናል። ሀሪው፣ ሀሪው፣ ችግር ውስጥ ነን።
አልገባኝም። ምንድን ነው?
እቅዳችን ገደል ሊገባ ነው። ቆይ ምን እናድርግ? ምንድን ነው የምናደርገው?
ንገረኝ፣ ምን ተፈጥሮ ነው? ጁዳሃያ ማግባት ፈለግሽ? አሁን ቶሎ መፍጠን አለብን። ቦምቡን የማፈንጃው ሰዓት አሁን ደርሷል።